አብርሽ አልነበረሽ መኝታ ክፍል? መኝታ ክፍሉም የለም፣ መጅሊሶቹም የለም፣ ሙሉ ቤቱ ዕቃ የለም። سافرت فين؟
سافرت السعودية، قلت لها بس هي كانت بتسافر السعودية.
አሁን እዚህ ጋር ከጀርባ እንደምትመለከቱት በርካታ ሰዎች በመሬት መንቀጥቀጡ ምክንያት አካባቢያቸውን ለቀው እየሸሹ እንደሆነ አዲስ ስታንዳርድ ያወጣው መግለጫ አሳይቷል።
ተመልከቱ የሙስሊሞች ተስፋ። በዓለም ላይ በጣም ትኩረትን የሳበው የዚች እናት አንጀት የሚበላው ንግግር ጋብዣችሁ ልመለስ።
Akka nagaa Rabbiin gaafa namaa tolu danfa itti nayxee sabrii.
ሸከሙ በኋላ እንግዲህ ይሄ እንደምታዩት እዚህ ውስጥ ማዳበሪያ ውስጥ ያለው ጤፍ ነው እና ጠብቀኝ እዚህ ጋር እመጣለሁ ብሎ የወዛደሩን ስልክ ይዞበት ሄዷል። ሲፈተሽ ማዳበሪያው ልጁ ሲቆይ ሲታይ እንግዲህ ውስጡ ያለው አሸዋ ነው።
3 ወር ሙሉ ድረሱልኝ ብዬ በምሰራው ቪዲዮ አንድ ሰው እንኳ የኔን ቪዲዮ አንስቶ የሚሰራ የለም።
አብረኸው ስትቀመጥ ኢማንህን የሚጨምርልህ ሰው እንዳለ ሁሉ አብረኸው ስትቀመጥ ደግሞ
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለሽ አላህ። ዛሬም ከመገን እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ የተወደዱ የተመረጡ ቪዲዮ ይዤላችሁ ቀርቤያለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ። እንዲሁም ሱብሃነላህ ይህን ቪዲዮ በጋራ እንመልከት። በጣም surprise የሆንኩት በዚህ ደረጃ ህፃኑ ሱብሃነላህ።
Akka nagaa Rabbiin gaafa namaa tolu danfa itti nayxee sabrii isaanii ilaalu waan isin jawwabdeen wayita qalbii ilaalu dhiifama godheefiin isa bare maalu kunnaan gahu jetteen gaafattee waan caalu nama waa sitti.
ሱብሃነላህ ሱብሃነላህ ተመልከቷ። ላይ አሁን ላይ የአሁን ልጆች ከስልክ ጋር ያላቸውን ቁርኝነት ሳስብ በጣም አጀበኝ። በዚህ ደረጃ ይሄ ህፃን ልጅ ምንም እኮ የሚያውቀው እኮ ነገር የለም። ወላሂ ቁርአን እየመረጠ ነው። አላሁ አክበር ሱብሃነላህ። ይሄ ትልቅ የአላህ ተአምር ነው። በልባችን ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እኔም ቃል አጣሁኝ፣ ወላሂ እኔ ቃል አጣሁኝ። እናንተ በ comment የሆነ ነገር በሉ። ወደ ላይኛው ቪዲዮ አለፍኩላችሁ።
ተመልከቱ የሙስሊሞች ተስፋ። በዓለም ላይ በጣም ትኩረትን የሳበው የዚች እናት አንጀት የሚበላው ንግግር ጋብዣችሁ ልመለስና ምን ለማለት እንደፈለገችና ምን እንዳጋጠማት እነግራችኋለሁ።
نوجه رسالة لإسرائيل والاحتلال نتنياهو انه انت يا نتن بدك تستضعفنا في بيوتنا، احنا بدناش بيوتنا، احنا بدنا الاخرة، بدنا الاخرة. هذه رسالتي لك بوجهها، خذ الارض وخذ البيت وخذ الدار، لكن رب العالمين يوم
ሱብሓነላህ፣ እቺ እናት በወራሪዎቹ ልጇ ከተገደለባት በኋላ ለወራሪዎቹ መሪ ለኔታንያሁ ያስተላለፈችው መልእክት፣ እኛ ቤታችንን አንፈልግም አሄራችንን እንጂ፣ አንተ መሬታችን ልትወስድብን ትችላለህ፣ ነገር ግን ነገ በአሄራ እንገናኛለን ስትል ተናግራለች። ሱብሓነላህ፣ አላህ ጽናቱን ይስጣት። አላህ የፍልስጤሞችን ድል ቅርብ ያርግልን። ቪዲዮን በደንብ copy link፣ share፣ repost እያደረጋችሁ
ሱብሃነላህ ሱብሃነላህ። በዚህ ደረጃ ወላሂ የእነሱን ጽናት አለማድነቅ አይቻልም። ይቺ እናት ያስተላለፈችው መልእክት አለ። በዚህ ደረጃ ልጇን ተነጥቃ ልጇ ተገሎባት ያስተላለፈችው እኛ የዛሬ ቤታችን ልትወስድብን ትችላል፣ ነገ በአኬራ ቤት እንፋረዳለን፣ የነገ አኬራ ቤታችን ነው እኛ የሚያሳስበን ብላ በዛ ደረጃ የተለያዩ መልእክቶችን አስተላልፋለች። አላሁ አክበር ሱብሃነላህ። አላህ ይርዳቸው፣ አላህ ይዘንላቸው፣ በቃ ይበላቸው። እንዲሁም ደግሞ ይህንን ለቅሶ፣ ይህንን በደል፣ ይህንን ሁሉ ነገር ተመልክቶ በቅርቡ ድል ያደርጋቸው ለማለት እወዳለሁ። በዛ ደረጃ ሱብሃነላህ ጽናት ይለያል። ወላሂ የነሱ የኢማን ጥግ በጭራሽ ዓለም ላይ ካሉ ሙስሊሞች ይለያሉ በጣም ሱብሃነላህ። ወደ ላይኛው ቪዲዮ አለፍኩላችሁ። የሰማችሁን ስሜት አካፍሉ። ያጀማ የሌብነት ጥግ በጋራ እንመልከት።
02 አካባቢ አንድ ልጅ የወዛደር አግዘኝ ብሎት ይዞለት መጥቶ ካሸከመው በኋላ እንግዲህ ይሄ እንደምታዩት እዚህ ውስጥ ማዳበሪያ ውስጥ ያለው ጤፍ ነው እና ጠብቀኝ እዚህ ጋር እመጣለሁ ብሎ የወዛደሩን ስልክ ይዞበት ሄዷል። እና እንግዲህ ሲፈተሽ ማዳበሪያው ልጁ ሲቆይ ሲታይ እንግዲህ ውስጡ ያለው አሸዋ ነው። እንደምታዩት እዚህ ጋር አሸዋ ነው፣ ይሄም አሸዋ ነው እና እዚህ ጋር ደግሞ አንድ 20 ሊትር ዘይት አለ። መጣው ጠብቀኝ ብሎት ነበር። እንግዲህ ሄደው እንግዲህ እስካሁን አልመጣም። በጣም ነው የሚያሳዝነው።
ደረጃ እንግዲህ ሌብነት እየተስፋፋ ያለበት ሁኔታ ነው። ይሄ ደግሞ ለየት ባለ መልኩ ሱብሃነላህ አዲስ አበባ የሆነ ነገር ገጥሞኛል። ፖስታ ውስጥ ማለት ነው ልሙጥ ሉክ ነው ያስቀመጠው። ይሄ ፋይል ነው ምናምን ተብዬ እኔም ስልኬን ተበልቼ አውቃለሁ። አይፍረድ ነው አይፍረድ ነው፣ ግን ያኔ ምንም አላውቅም ነበረ።
ሱብሃነላህ። እና አላህ ይጠብቃችሁ፣ አላህ ይጠብቃችሁ። በዚህ ደረጃ አሸዋ አድርጎ ጤፍ ነው ብሎ ስልኩን ይዞበት ሄደ ማለት ነው። አላህ ይጠብቀን። እንግዲህ በተለይ አሸዋ አሸዋ አዲስ አበባ ላይ እየቀባቧችሁ ብዙ ነገር ያደርጋችኋል እና ከሌቦች አላህ ይሰትራችሁ። ምንም አያጋጥማችሁ ነው የሚባለው። በሰውም አይሳቅም፣ የሳቁት ይወርሳል እንደሚባለው ማለት ነው።
አሁን እዚህ ጋር ከጀርባ እንደምትመለከቱት በርካታ ሰዎች በመሬት መንቀጥቀጡ ምክንያት አካባቢያቸውን ለቀው እየሸሹ እንደሆነ አዲስ ስታንዳርድ ያወጣው መግለጫ አሳይቷል። የአካባቢው ነዋሪዎች እንዳሉትም በመሬት መንቀጥቀጡ ምክንያት አስፋልት ሲሰነጠቅ ማየታቸውን ገልጸው አሁን ላይ ስንጣቂው እየሰፋ በመምጣቱና ከሰዎች መኖሪያ ቤት ውስጥ ሳይቀር ውሃ ሲፈልቅ ማየታቸውን ጠቁመዋል። በተለይም በአብሃራና ቦሊቃ መካከል የተሰነጠቀው አስፋልት ጥልቀቱ በጣም ትልቅ መሆኑንም ገልጸዋል። ታዲያ ይህ ጉዳይ ያስፈራቸው ነዋሪዎች ናቸው አካባቢውን ጥለው እየሸሹ የሚገኙት። አስተያየታችሁን comment ላይ አስቀምጡ። እዚህ ጋር ያለችውን የ plus ምልክቷን መጫናችሁን አትርሱ።
መሬት መንቀጥቀጥ በተደጋጋሚ ኢትዮጵያ ላይ እየተከሰተ በቀን ሁለቴ ከዛ እስከ አምስቴም እየተከሰተ ያለበት ሁኔታ ነው። ማታ ምሽት ራሱ በአዲስ አበባ እንግዲህ አፋር ክልል የሚከሰተው የመሬት መንቀጥቀጥ አዲስ አበባን እያናወጣት ያለበት ሁኔታ ነው። እንዲሁም ደግሞ ወደ ሌላ አካባቢ ያሉ ሰዎች እየተፈናቀሉ ያለበት ሁኔታ ነው። በዛ ደረጃ ተመልክተናል። ሱብሃነላህ። በዚህ ደረጃ እንግዲህ የመሬት መንቀጥቀጥ ብዙዎችን እያሸሸ ቤታቸውን በላያቸው ላይ እያፈረሰ ያለበት ሁኔታ ነው። አላህ ይጠብቀን። ወደ አላህ ልንመለስ ይገባል። የአኪሩ ዘመን ይባላል። ይሄ በጣም ከባድ ነገር ነው። ወላሂ አላህ ይሰትረን። ከባድ ነው። በተለይ ከቀያቸው መፈናቀል እዚህ ደረጃ የሚያስደርስ የመሬት መንቀጥቀጥ እየተከሰተ ነው። አላህ ሀገራችን ሰላም ያደርጋት። ሁላችሁም ዱአ አድርጉ እስኪ። ዛሬ የውመል ጁምዓ ነው።
አሁን ላይ በሁሉም ነገር እየቀናው ነው። ቀናተኛውኝ ያለውኝ 3 ወር ሙሉ ድረሱልኝ ብዬ በምሰራው ቪዲዮ አንድ ሰው እንኳ የኔን ቪዲዮ አንስቶ የሚሰራ የለም። የሚታይ በሽታ ተሸክሜ ይዤ አንድ ሰው እንኳን ሊያየኝ ፈቃደኛ አይደለም። አንድ አባባል አለ፣ ላትጀምረው አትጨርሰው የሚባል። እኔ ግን ጀምሬ ቀረው ተሰናክዬ፣ ማንም ሰው ሊያየኝ አልቻለም። ግን ያስቀናል። አይዞሽ አይዞሽ አይዞሽ። በምን በምን እንደምሰራው ቪዲዮ እንኳ ከሰው ተደራሽ የለውም። አይደለም የሚረዳኝ ሰው ሊመጣ።
በተደጋጋሚ ቪዲዮ ለ3 ወር ያክል እንደሰራች፣ viral እንዳልወጣላት፣ ማንም ሊረዳት እንዳልፈለገ ጭምር ተናግራለች። ይሄ ቪዲዮ ግን viral ወጥቶ ብዙ ሰው ጋር ተዳርሷል ማለት ነው። በጣም የምታሳዝነው አይኗን ብትመለከቱት በጣም ከባድ ነገር ነው። አሁን መታከም ፈልጋ ይመስለኛል እና እርዱኝ፣ የሚታይ ነገር እያያችሁ ለምንድን ነው የማትረዱኝ እያለች ያለችበት ሁኔታ፣ ስልክ ቁጥሯን ከፈለጋችሁኝ፣ እኔም መርዳት ከፈለጋችሁ ስልክ ቁጥሬ አለ ብላለች። ስልክ ቁጥሯን እንዲሁም አካውንቷ አለ፣ በዛ ማናገር ትችላላችሁ። ብዙ ሰዎች እየጠየቃችሁ ያለበት ሁኔታ ስለሆነ ማለት ነው። ከባድ ነገር፣ በተለይ ሰው ሀገር ላይ ሆኖ በዛ ደረጃ መሰቃየት በጣም ከባድ ነገር። ወላሂ እያያችሁት ነው። አንድ አይኗ አይሰራም ጭራሽ። አላህ ይጠብቀን። በተለይ በሰው ሀገር ላይ ከክፉ ይጠብቀን። ሁላችንም ወደ ላይኛው ቪዲዮ አለፍኩላችሁ።
አብረኸው ስትቀመጥ ኢማንህን የሚጨምርልህ ሰው እንዳለ ሁሉ አብረኸው ስትቀመጥ ደግሞ ከነበረ ኢማን ላይ ቀንሶ ዝንጉ የሚያደርግህ ሰውም አለና ጓደኛህን ምረጥ።
የማይካድ እውነታ ሱብሃነላህ። ስለዚህ ጓደኞቻችን ልንመርጥ ይገባል። ወደ ጥሩ መንገድ የሚመራን እንዲሁም ደግሞ ወደ መጥፎ መንገድ የሚመራን ብዙዎች ሰዎች አሉና ከነዛ እንግዲህ ከጥሩዎቹ ተርታ አላህ ያሰልፈን ለማለት እወዳለሁ። እንደተጠቀምንበት ተስፋ አደርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ታውቂያለሽ ማለት ነው።
ከትናንትና ወደ አብሮን ነበራችሁ። No, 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 no፣ አይደለም እንደዚህ እንዴ! ኧረ ሱመያ የለችም፣ እቃ የለችም፣ እቃ የለም።
ዳበድ አብዲ አዲስ ቁባ ቀብዳሚ።
ኧረ ወላሂ ለዚህም ቁባ ቀብ አሁን ቁባ።
ሀዋ prank ልትሉኝ ነው?
እቃ የለም።
የት ሄዳ ነው?
እቃ ሽጦ ሄዳለች ወላ እንዴት ነው? ኧረ ከትናንትና ወደ አብሮን ነበርሽ አንቺ። ዝም በል እባክሽ። No, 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 no፣ እኔ ከትናንት no, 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 no። ኧረ እቃ የት አለ ልጅቷ? እቃ አንቺ ታውቃለሽ፣ እውነቱን አይደል? የት አለ እቃ? ይሄ ሁሉም እቃ ሽጦ ሄዳለች ነው እንዴ? ከትላንትና ወደ አብሮን ነበርሽ። እኔ ከጭንቅላትሽ አይወርድም። ይሄንን ማወቅ አለብሽ። ታውቃለሽ፣ ይሄንን ምስጢሩን ታውቃለሽ። ለምን አፉን ትከፍታለሽ? ልጁ ከኢትዮጵያ መጥቶ እቃ እሷ ከሸጠች በኋላ እዚህ እያለች እኛ ጥራ ስትል እንደዚህ ትሆናለሽ። እኮ ነው አንቺ እሷ ታውቃለች።
ቀልዱን አቁም።
ከትናንትና ወደ አብሮን ነበረች።
ሙስጠፋ ላበደስ እስኪ ዝም በሉ፣ ቆይ አትጨቃጨቁ፣ ዝም በሉ፣ ዝም በሉ፣ ዝም በሉ። ሙስጠፋ የት ሱመያ ሲቱ ይማራካን ረጀላ ከነገር የት የስድብ takka hin jiru meeshaan guutuu
ማለችው ማለት meeshaa guurattu hin argine, ati hin argine, hawaan hin argine. ክፍታ አፉን አትክፈት።
አዋ።
ስርዓት ያዘ።
አሁን ቀልድ አልፈልግም። ከደበቅሽ ቦታ ውጭ። ትናንትና ቪዲዮ ስትሰራ አይቼ፣ ስሚኝ፣ ትናንት ቪዲዮ አብራችሁ ስትሰሩ ነበር። ዛሬ እንዴት የሁላ ዕቃ በአንድ ቀን ይጫናል?
አብሮን ነበሩ መኪና ላይ።
የቤቱ ዕቃ እንዴ በአንድ ቀን ተጭኖ ያልቃል?
ሱመያ ለምታደርገው ነገር ሁሉ ተጠያቂ።
አብረሽ አልነበርሽ? መኝታ ክፍሉም የለም፣ መጅሊሶቹም የለም፣ ሙሉ ቤቱ ዕቃ የለም።
አብሮ no, አብሮ ሸጦ ነው አንተ ላይ እነሱ አንተ ላይ።
አሁን የት ነው ያለችው ንገሪኝ።
ተረጋጋ መጀመሪያ።
እስኪ።
ክፍታ።
الو، السلام عليكم.
وعليكم السلام.
شفتوا سمية؟ فين راحت؟ ما فيش أحد في البيت ولا حاجة، ما فيش، البيت فاضي كله.
وين سافرت السعودية؟
اه، سافرت فين؟
سافرت السعودية، قلت لها بس هي قاعدة تسافر السعودية.
አብሮን እያልሽ አይደለም እንዴ?
መጀመሪያ አዳምጠኝ።
No, አብረን እያልሽ አይደለም እንዴ?
እሱ ይሻለው። ሀዩም የመጀመሪያ ቀን እንደዚህ አይነት prank ሰርተዋለች።
No, no፣ ለምንድን ነው No, ቆይ፣ ቆይ፣ ምን አገባኝ ስለ prank ኡ?
በሰርጓ ቀን ትተው አልጠፋችም።
እዚህ ላይ ቁጭ በል prank ኡ።
አይመለከተም። አንተ ሲፈጠር አንተ ለምን ትጮኻለህ እኔ ላይ?
እሺ? No.
ይሻለዋል። እሷ ራሷ ትወጣለች።
No.
እሱ prank ልታረግ ፈልጋ ይሆናል።
እስማ፣
ይሄ ለምንድን ነው ቁጭ ብለህ እንዴ?
ቆይ።
ይኸውልሽ ልንገርሽ፣
አዳምጠኝ ሀጂ፣ አንድ ነገር ልንገርህ።
ትናንትና ወዲያ አብሮን ነው እየሄዱ ያለ ከሱመያ ጋር። ማን አንቺ እንዳላወቅሽ ሰው ከኛ ጋር ሰይድን ከተቀበልሽ በኋላ ሄደሽ ገብቴ የለም እንደ እሷ ይሄንን ሁሉ ምን
የሱመያ እና የሰይድ ድራማ አላልቅ ብሏል። እንግዲህ ቀጥሏል። ከቤት ጠፍታለች። እቃዋን አግዛፍ ሌላ ቤት ቀረጸ ይሁን አላውቅም፣ ብቻ እቃዋን ሸክፋ ወደ ሳኡዲ እንደሄደች እየተነገረ ፊት ሳኡዲ ምናምን እንደዛ ነው። አረበኛው እንደዛ ነው አይደለ? ቢገባኝ እንደዛ ነው ይመስለኛል። እና ጭራሽ ያ ሁሉ መኪና ተገዝቶ፣ ስንት ሺህ ዶላር ተገዝቶ፣ አይፎን ተገዝቶ surprise ልትደረግ ይገባታል በቃ እያልኩኝ እኔ ራሱ በቃ እበቀለዋለሁ ብላ ነው መሰለኝ። የመን ከመጣ በኋላ ችልክ ብላለች። ምን ትላላችሁ? ይህ ነገር ውሸት ነው? እንግዲህ ድራማቸው አላልቅ ብሏል፣ እንጠብቃለን። ሌላም ነገር ግን ሱመያ አስተሳሰቧ በጣም ተመችቶ የነበረ ሁለተኛ ሚስት እንዲያስገባ ፈቅዳለታለች በዛ ደረጃ። ነገር ግን አንዳንድ ነገራቶችን ሲያደርግ ጣልታ ነበረ። እንዲሁም ደግሞ ቀብሏል እኮ እያለች አልጋውን ፏፏ ስታደርግ ነበር። እንግዲህ ሆስፒታል ገብቷል፣ እያንኮራፋ ነው፣ ሲወጋ ነበር። እንዲሁ እኮ እውነት እኮ ነው የሚመስለው ሁሉ ነገር እኮ እኔ ራሱ ግራ ይገባኛል አንዳንዴ፣ በቃ በጣም ነው ግራ የሚገባኝ። ቲክቶክ ላይ ነው አብዛኛ ጊዜ የምመለከተው። ነገር ግን እንግዲህ faint ሰርቶ ሆስፒታል ገብቷል። አቶ ባል ይመቻችሁ። እንግዲህ ቀጣይ ምን ይሆን እንጠብቃለን። እኔ ራሱ ሱመያ እስካያት በጣም ጓጉቻለሁ። Comment ላይ የሆነ ጊዜ አንብቤ ይህንን ድራማ ደራሲ አለማድነቅ አይቻልም ነው የተባለው። በጣም ማለት አብዛኛ በቃ የማያልቅ ድራማ አለ አይደለ? ልክ ተከ ነው ብላችሁ የምታስቡት ይሄ ነገር ድራማ ነው ወይ real ነው? ለማንኛውም ወላሂ አለም። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዱአ አድርጉ። ወላሂ ጀማ ለሀገራችን ዱአ ያስፈልጋታል። የተለያዩ ነገራቶች እየተመለከተን ያለንበት ሁኔታ ነው። አኪሩ ዘመን እየመጣ ያለበት ሁኔታ ነው። ይሄ የምናየው ነገር አኪሩ ዘመን ነው እና ለእህቶቻችን ፍትህ እንዲያገኙ ተማሪዎች ሁሌም ዱአ ልናደርግ ይገባል። የተለያዩ መልእክቶች በየዕለቱ እየወጡ ያለበት ሁኔታ ነው። በተለይ ቲክቶክ ላይ ስንመለከት share፣ like፣ ቪዲዮን repost እያደረግን ለብዙዎች ተደራሽ እንዲሆን ልናደርግ ይገባል። ምክንያቱም በዛም ድምፅ መሆን እንችላለን። ባለን social media እንንቀሳቀስ ለማለት እወዳለሁ። Social media ችን በተቻለን አቅም ጥሩ ነገር እንጠቀምበት ለማለት እፈልጋለሁ። ኢንሻአላህ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም።